ሌባ ሁላ ሌባ ሁላ ሌባ ሁላ ሌባ ሁላ ሌባ ሁላ ሌባ ሁላ አይ ሌባ ሁላ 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 ሌባ ሁላ። ቆይ መጣ መጣ አብረሽ ቆይ ይመጣላችኋል አሁን ማለት ነው። አዎ ዳኒ እየጨፈረ አንድ ቤት ነው ያሉት ወደ ዘመዶቼ ማለት ነው። መጣ መጣ ቆይ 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 መጣ መጣ መጣ። እዩት፣ ይሄ ማለት ይዩት፣ እጁ እንትን የሚለው የሚበላው እየበላ ነው እንደ አዎ እዩ፣ እዚህ ቀስት አድርጌበታለሁ። እንደውም ቆይ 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 ቀስት ሌባ ሁላ ሌባ ሁላ ሌባ ሁላ ሌባ ሁላ ሌባ ሁላ ሌባ ሁላ ይሄማ ያስጨሳል እኮ። ሌባ ሁላ ሌባ ሁላ ተጫወቱባቸው እዬ በጎቹን በጎቹን እዬ። በግ እኮ መጫወቻ ነው። ይበላል፣ ይታረዳል፣ ባሲሉት ይሄዳል ማለት ይሄ በቃ ምን ከእናንተ ምን እንግዲህ ትርፉ ይሄ ነው። በቃ ሌባ ሁላ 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 ሌባ ሁላ። እሺ በጎችዬ እንግዲህ አብረሽ እንዲሆነ ትላንትና ወዲያ ነው ደግሞ ጽጌ እንደዚህ እያለቀሰው እኔን አልጠብቅም ነበር ከአብረሽ ምናምን እያለ እያለ ነበር። መቼ ማልቀስ ይወዳል ይሄ አልቃሻ ማለት ነው። አቤት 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 መግማማት መግማት መግማማት አኑማማ ዝናሽ እና ውዶችዬ አብረው ናቸው። በቃ ውዶችዬ ማለት ያው ሩታ ከወንድ ጋር መለጠፍ ትፈልጋለች። ጠባን ያንንም ያንንም ትፈልግ ምንም ማድረግ አይቻልም። ቢሆንም ግን ያው መለጠፍ ያን መለጠፍ የጋራ ናት። በነገራችሁ ላይ ሩታዬ ያው የአብሬሽ ሚስት አይደል የሁሉም ነች እኮ ብያችኋል። እሷ የሁሉም ነች። በቃ ምንም ችግር የለባትም። እና እንግዲህ ውዶችዬ አብረው ናቸው። በቃ አብረው ነው የሚግማሙት። ያኔ አብረው ነው አብረው። በነገራችሁ ላይ ጽጌና ዳኒ በቃ ይሰራሉ፣ ዘና ይላሉ። በቃ my sweet ኦች ማለት ነው የልንገራችሁ ማለት ነው። ጽጌና ዳኒ ራሳቸውን አስከብረው ይሰራሉ። በቃ ጽጌዬ ደግሞ ትሰራለች ዘና ብላ በቃ ከእህቶቿ ጋር ከቤተሰቦቿ ጋር ዘና ፈታ ትላለች ማለት ነው። ኩሩ ነች። ገባችሁ አይደለ? ሩታ ደግሞ እያለቀሰች እዛ ወንድ ጋር እዛ ወንድ ጋር ሌባ ወላ ሌባ ወላ እንዴ! እንዲሁ ለዶላር ብሎ ራሱን ማንነቱን ሴትነቱን ያከበረ ያዋረደ ማለት ያዋረደ እንደዚች አላየውም። እንደ ሩታ ተብዬዋ ማለት እንደሱ አላየውም ማለት እና በጎችዬ እንዴት እንደምታሳዝኑ እናንተ መጫወቻዎች፣ እናንተ መጫወቻዎች፣ የአብረሽ በጎች ወይ የአብረሽ በጎች ደንቆሮ እኮ ናቸው፣ ምንም አይገባቸው። ወይ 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 የአብረሽዬ በጎች ደንቆሮ እኮ ናቸው። በጥብጠው ቢግቷቸው ምንም አይገባቸው፣ ምንም አይገባቸውም። በቃ አዎ የአብረሽዬ በጎች ደንቆሮ እኮ ናቸው፣ ምንም አይገባቸው፣ መሀይሞች ናቸው። አረ ዘንድሮ እኮ እናት የሰሞኑን በቃ የግጥም መንፈስ እኔ ጋር መጥቷል። እኔ ልንገራችሁ ማለት ነው። በነገራችን ላይ ለሀይሚሻዬ ቆንጆ ግጥም ገጥሜላታለሁ ዛሬ። ያው እስኪ አስተያየት ልስጥ ነው። ሁሌ ግጥም ሲሆን እኔ አስተያየት ልስጥ ዛሬ ሌቦቹ ላጋለጥ ብዬ ነው የመጣሁት። የሀይሚሻ ቤተሰቦች subscribe እያደረጋችሁ ቢያንስ 21,000 ነኝ ማለት ነው። 25,000 ብታስገቡ ደስ ይለኝ። ምክንያቱም ምርጥ ግጥም ስለገጠምኩላት ማለት ነው። Share እያደረጋችሁ የኔን ቪዲዮ የኔን ስም ማለት ነው በቲክቶክም በዛም 25,000 አስገቡኝ ጀግኖች ስለሆናችሁ ማለት ነው። እና ተገጥሞላችኋል ማለት ነው። ነገ ይቀርብላችኋል ሲቀጥል ማለት ነው። እና ሌባ ሁላ ሌባ ሁላ ሌባ ሁላ ሌባ ሁላ ሌባ ሁላ ሌባ ሁላ በቃ ዳኒሻ ማለት ነው። ቀብራራው ዘና ፈታ ይላል by the way ማለት ነው። በቃ ይሰራል ሩታን ብቻ ዘና ይላል ማለት ነው። ጽግዬ ማለት ነው ጀግናዋ ማለት ጀግና ሴት ኩሩ ሴት ናት። በቃ ትሰራለች። በነገራችን ላይ ጽግዬ ስትቀብጥ ያምርባታል፣ ስትሰራም ያምርባታል፣ prank ም ስትሆን ያምርባታል። በቃ ስትቀብጥም ያምርባታል፣ ስትለብስም ያምርባታል። በቃ ያምርባታል። You understand me። እችኛዋ ግን ልቅበጥ ትላለች። ምን አይሄድብሽም በእናትሽ በቃ አንቺ አንድ እጭ ፈጣሪ ያለና እኔ እንደዚህ ሴትዮ እንደ ሩታ ተብዬዋ በሚዲያ ራሱን ማንነቱን ሴትነቱን ክስክስ ያደረገ YouTuber አላየውም፣ by the way አላየውም። ሁሉም የተከበረ ነው ማለት እና ጽጌ ክብ የተከበረ ጀግና ሴት ነች በቃ እና እንደዛ ነው እላችኋለሁ። እና ውዶችዬ ማለት ነው እንግዲህ አብረው ናቸው። በነገራችን ቡታጅራ ያው እንደ አብረው እዛም አብረው ናቸው። እናንተ በጎች በጎች የአብርሽ በጎች፣ አረ የጨረሳችሁ ፈጣሪ እናንተ መሀይሞች፣ የሩታ በጎች ያ የምታውቁ እኮ አላችሁ። ከሩታዬ በጎች ያን 10% ኡ ነቅ ያላችሁ 90% ኡ ዲንፈፎች አላችሁ የማትረቡ፣ ለራሳችሁ አትሆኑ፣ ለሩታ አትሆኑ። ሩታ ለራሷም አልሆነች እንኳን ለእናንተ ለቤተሰቦቹ ያልሆነች እኮ ሴትዮ ነች። ምንድን ነው ለማንም አትሆኑ። የእናንተ እኮ መጫወቻ ናችሁ። የአብርሽና የሩታ በጎች መጫወቻ ናችሁ እኮ። እዛም እዛም እንደዚህ ያልጠበቅኳትም ነበረ ታደርጋለህ። እኔ በቲክቶክ ላይ ያየው by the way ስራው ጠፍቶኝ እሱን ለቅሶ ላይ ስራም አላጣውና እንደዛ ነገር ነው እላቸዋለሁ ውዶችዬ። ሁሉም ቶቶ ቶቶ የሚባለው ባህላዊ ምግብ ቤት አይታችኋታል አይደለ? ጽግዬ እንዝርት እንትን እያለች እንደገና ደግሞ እነ አብርሽና እነ ዲያንም እየጨፈሩ እንግዲህ አይታችኋል። እንግዲህ እናንተን ነገር አይገባችሁ፣ ቢነገራችሁ ቢነገራችሁ ምንም አይገባችሁ፣ መሀይሞች ናችሁ፣ ደንቆሮዎች ናችሁ። የአብርሽና የሩታ በጎች ማለት ነው። ደንቆሮ ምንም የማይገባችሁ እና እንግዲህ ውዶችዬ ያው ተይዘዋል ማለት ነው። እጅ ከፍንጅ። እስኪ አታልቅሱ፣ ጠንከር ብሎ አብረሽና ሩታ ዜማዋ ነው ያን nature gift ቷ ነው። ያንም ጋ ያንም ጋ የሁሉም ነች። ይሄን እንዳትረሱ፣ የሁሉም ነች። እያስለቀሱ ቪዲዮዋቸውን ይሰራሉ፣ መጠቀሚያ ማለት ነው። እኔ እንደሷ በቃ የማንም መጠቀሚያ ሴት አላየሁም። እና እናንተ በቃ ራሳችሁን ቻ በቃ አትናደዱ፣ በቃ አትናደዱ። ለምንድን ነው የምትናደዱት እናንተ? እስኪ ለምንድን ነው የምታናደዱት ማለት ነው? ለምንድን ነው የምታለቅሱት? ምግብ ያልበላ እኮ ደንቆሮ አደ ይገርማቸዋል። ተመልከቱ ተመልከቱ ይህን comment እንግዲህ ማለት ለሩታዬ share አድርጓት። ማፈሪያ ትውልድ ማፈሪያ ትውልድ። ለወለደሽ ለቤተሰቦችሽ እንኳ ክብር ይኑርሽ። እኛንም ብትንቂ ቪዮኖ ከእጅ እጅም አልፋችሁ ግርግር አላችሁ። ያው አማርኛ ብዙ ማታውቀው ነገሩ አማርኛ የማያውቁ ናቸው የሚከተሏቸው። ከእጅ እጅም አልፋችሁ ግርግር አላችሁ አራር ነው ያሉኝ። እኔማ በእናታችሁ ማለት ነው። ሌላም አለ ሌላም አለው ቤተሰብ ማለት ነው። ተመልከቱ ደግሞ ይቺ ያው የእነሱን ፎቶ አድርጋለች። የራሷ የሌላት ማለት ነው። የሰው ነው ተሸካሚ ናት ይቺ ማህያ ማለት ነው። በቃ የሰው ፎቶን የተሸከመችው ሩታ በጣም አስጠላብሽ ሰገጤ ትሽ ለተመልካች ክብር የለሽም። በጣም ነበር የምወድሽ፣ አሁን ግን ዘጋሽኝ። አብረሽ ለሰው ክብር ያለው ነው እዛው እጭ የትኛው ክብር እናንተ መቼ እናንተን እኮ ልክ እንደ ጅላጅል እኮ ቃል እየተጠቀመ መቼ መቼ ለእናንተ ክብር አግኝቶ እሱ ዘና ፈታ ያንቺ ወራዲያማ የማትረቢ ሰዓዲያ ደግሞ በብዛት እኮ እነ ፋጡማ እነ ሳዲያ ናቸው በጎቹ። ይገርማቸዋል ማለት እውነቴን ነው የምላቸው። እና ርካሽ ነሽ የምር ሰገጤ የባለች ክብር ነው። እሱ ሲያከብራት እኮ መቼ አከበራት? ተው ግዴላችሁም። እሱ የሴት ልጅ ክብር አያውቅም። እንዲሁ መቼ ነው የሚገባችሁ? እሷ እኮ ከእሱ ነው የተማረች። መቼ አክብሯት? ለሴት ልጅ ክብር የት አለው? አብረው ናቸው እናንተ ጉደኞች፣ እናንተ ወራዶች፣ የአብረሽ በጎች ማፈሪያዎች እኮ ናቸው። ቻሉት እንግዲህ ቻሉት ቻሉት። መቻል ያኔ መቻል ታውቁበታል። ቻሉት በቃ መቻል ልምዳችሁ። አያ ተጫኑ በቃ ዝም ብላችሁ ተጫኑ። አይዞን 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 በቃ አይዞን። ይቀጥላል ደግሞ ባለቤት የሌለው አህያ ማንም እንደፈለገ አዳምጡ። እዚህ ላይ ቦታ አዎ፣ ባለቤት የሌለው አህያ ማንም ወደፈለገበት የሚወስደው አንቺም እንደዛ ለተመልካች ክብር ይኑራጭ። አዎ ጎበዝ ጎበዝ ቲጅዬ፣ አዎ ቲጅዬም፣ ያው ቲጅዬም በግነሽ ማለት ነው። አዎ በቃ ባለቤት የሌለው አህያ ዝም ብላ ቤተሰቦቿ ለቀው ሰድዷት ፈተው ማለት ነው። በቃ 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 እንደዛ ነው። እንደዛ ነገር እንግዲህ ቅመሽው ሩታዬ ቅመሽው ቻይው። እዚህ ጋማ አዳምጡ። አህያ ፊት ሁላ የምጠቅምሽ ለዳኒ እናቱ ነሽ የምትመስዪው አብረሽ ወንድም የሚዲያው መሪ ወደፊት የሚዲያው መሪ ያልቃሻው መሪ በይ እንጂ አልቃሻው መሪ የክፉ ፊት ማለት ነው። አህያ ፊት ለሁለቱ እኮ አንድ ናቸው። በነገራችን ላይ አብረሽና ሩታ የአፋቸው ስፋት ብትሉ፣ የጥርሳቸው ብዛት ብትሉ፣ የፊታቸው ሁሉ ነገራቸው አንድ ነው። በነገራችን ላይ ዳኒ ለቀቅ የኔ ቆንጆ ማለት ነው። ዳኒሽ እኮ በእንጨት የማይነካ አስተግፊሩላህ ታወናጅሉኛ። ዳኒሽ የተጠቀመባት እኮ ነው እናንተ ስላላችሁ በጎችዬ ስላላችሁ ማለት ነው እንጂ አይነካትም። ስንት የሚፈልገው ሸበላ ሸንቃጣ እያለ እሷን እንደምን ሆናችኋል? የተከበረ ወንዶች እኮ እንደዚች አይነት ዝርክርክ ሴት ምናምን እኮ አይፈልጉም። ያስረግጬ ነው የምነግራቸው። ዱቄታ ሙላ እንዴ ወንድ ልጅ እኮ የሚፈልገው ስትር ያለች ሴት ነው። ልክ እንደ ልጥቀስ፣ ልክ እንደ ሄሉሻ ሄሉሻ ምሳሌ ሰጣታለኝ። ራሷን የምታስከብር ጀግና ሴት ናት ማለት ነው። ልክ እንደሱ አይነቷን ነው የሚፈልገው። ገባችሁ? እንጂ እንደዚች አይነቷ እዛም እያለቀሰች እዛም በየቤቱ እያለቀሰች የምትነፋረቅ ንፍሮ ክፉ ፊት አልቃሻ ፊት አለ የሚፈልገው እና ዳኒ አይነካትም። የተጠቀምባት ነው። በዚህ ዘመን ላይ እኮ የምትጠቀሚበት ሰው ካገኘሽ በቃ እና እየተጠቀመባት ነው። ማፊ ወዲያ ወዲህ እንዲያ ነው ወላጨ ሌላም አለ ቤተሰብ ግን ይበቃችሁ እንዴ? እስኪ ቆይ ቆይ፣ እዚህ ደግሞ ምክር ነው የሚመክር ሰውን ያልሳደብ ማከብራለሁ ማለት ነው። አንድ ሴት ከባሏ ውጭ ወደ ሌላ ወንድ ውጭ ካለች መጽሐፍ አመንዝራ ትባል ይላል። ሩታ ክብርሽን ጠብቂ። በሰው ወሬ ትዳርን ያክል ነገር እንደ ቀልድ ማየት ለምክርሽ እናመሰግናለን ውዴ ማለት ነው። እነሱ እኮ እምነት የላቸው፣ እምነት አልባ ናቸው። በነገራችን ላይ አዎ፣ በመጽሐፍ ቅዱስም በቁርአንም አንድ ሴት ከባሏ ውጭ መተቃቀፍ የለም የለም። ግን እነዚህ አበላሿቸው። እነ ዳኒ እንግዲህ ዳኒና ጽግዬ ኦርቶዶክስ ናቸው። አበላሽ ይዞሟች አብረሽና ሩታ ይዞሟች እኮ ናቸው። አበላሿቸው። እነዚህ እኮ ያኔ ጠማዕ ያኔ የብርና በቃ የዶላር ጥማት ነው ያለባቸው አብረሽና ሩታ የሚባሉ ግለሰቦች ማለት ነው። ለክብራቸው ጉዳይ የላቸው፣ ለእምነታቸው ጉዳይ የላቸው። በቃ ክብረ ቢሶች፣ ወራዶች፣ እምነት አልባዎች ናቸው በነገራችን ላይ ማለት ነው። እና እነዚህ ግን ይዘዋቸው ማቱ ይዞ ሟች አይደል? አንዳንድ ሰው እኮ ይዞ ሟች አለ ማለት እና ውዶችዬ እነ ዳኒና ጽጌሻንም ይዘዋቸው ሞቱ እና እነዚህ እምነት አልባ ናቸው። እምነት ያለው ሰው እንደዚህ አያደርግም። የኔ ውድ ምክርሽ ሌላ ጥሩ ቦታ ላይ አውሪው። እንደዚህ አይነት የሚሰማን ይሰማሽ። እንደውም comment ሽ መቀመጡ እስከ ዛሬ ዛሬ ማለት ዛሬ ነው ያገኘሁት። ትናንትና ቪዲዮ አይደለ? አዎ፣ እስከዚህ ሰዓት ድረስ comment ሽን ማስቀመጧ ሩታ ተብዬ እንደ አይነት ነገር ትወዳለች። ምክር እኮ አወድም እኮ አወድም ይጀበት በሏት። በቃ ዝም ብላችሁ ትጃጃ እና ውዶችዬ ሌላም ብዙ ነገር አለ። ይበቃኛል፣ በቃ ይበቃኛል ማለት ይሄን ካልኩኝ እና በጎችዬ፣ እናንተ ጅሎችዬ ማለት አትጃጃሉ፣ እናንተ ማፈሪያዎች ማለት ማትረቡ ማለት ነው። እነሱ ያው እየሰሩን ራሳቸውን አርክሰው አብረው ናቸው ማለት ነው። ጽጌና ዳኒ ይመቻችሁ፣ ተጫዋቱባቸው እነዚህን ንፍሮች ማለት እነዚህን ወራዶች ክብር የሌላቸው ሄዱበት። በቃ ዳኒና ጽጌ ሄዱበት። እናንተ ትመቹኛላችሁ። ራሳችሁን ጠብቃችሁ ነው በቃ ተጠቀሙባችሁ ከፈቀዱላችሁ። እና ውዶቼ like፣ share፣ subscribe እያደረጋችሁ እንደነገርኳችሁ የሀይሚሻ ቤተሰቦች subscribe አድርጎ ነገ ቆንጆ ግጥም አላችሁ ማለት ነው። አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። ውድድር ማድረጋችሁ ካጠፋው ምከሩኝ፣ እመለሳለሁ። ምክንያቱም እኔ ሉሉ ነኝ እንጂ ሩታ አይደለሁም።